ውብ ያልሆነ ሰው ምድር ላይ የለም። ሁሉ ሰው ውብ ነው። አንድ አይነት ግን አይደለም። መወፈር አቃተኝ፣ ልብስ ለብስ አያምርብኝም። ከልቤ ነው የምልሽ፣ አለቀሰች። ራስን መቀበል ያስፈልጋል። ይሄ የተሰጠኝ ሰውነት ነው። በቃ ይሄ አባቴ ነው አላቸው። አባቴ ነው፣ ከእሱ ነው የተወለድኩት፣ ያሳደገኝ እሱ ነው። አባት አላፈረበትም በአባቱ። በምድር ላይ ስንኖር በጣም ከሚጠቅሙን ነገሮች አንዱ ራሳችንን መቀበላችን። ራሳችንን ሙሉ በሙሉ መቀበል ይጠቅመናል። ከውጭ ልጀምርና አሁን የተለያየ ሀገር ስንሄድ እኔ ሰዎች ይጠይቁኛል። አንዳንዱ ሜክሲካን ነህ ይላሉ፣ አንዳንዱ ፓኪስታን ነህ ይላሉ። ገዛ ሲያገኙሽ ከዛ እኔ ኢትዮጵያዊ ነኝ እላለሁ። ኢትዮጵያዊ ነኝ። ስለዚህ ኢትዮጵያዊነቴን በመቀበል እጀምራለሁ ከውጭ ስንጀምር። ከዛ የተገኘንበትን ቤተሰብ እንቀበላለን። የተገኘንበት ቤተሰብ አለ። ድሃ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ የተለያየ አስተዳደግ አድገን ሊሆን ይችላል። ግን ቤተሰባችንን እንቀበላለን። የተገኘንበትን ቤተሰብ ራሳችንን ስንቀበል፣ አንድ ምሳሌ ልንገርሽ። ዶክተር ጌታቸው ቦሎዲያ ሕክምና ፋክልቲ ውስጥ ባዮኬሚስትሪ ያስተምረን ነበረ። በህይወት የለም። እንደውም ሲያልፍ ታሪኩን የኛ graduation book ላይ ጻፍኩት እኔ ነኝ። እና East Africa ውስጥ አለ የሚባል በ field ኡ በ biochemistry በጣም የታወቀ ሰው ነበር። ሁለት ነበሩ። አንድ እሱ ነው፣ ሌላ ግብፃዊ ነበረ። በጣም ታዋቂ በጣም የተከበረ biochemist ነበር። እኛ በጣም እንወደዋለን። Comic ነው፣ ይቀልድብናል። ሁሌ ዘናጭ ነው። እንዲህ butterfly ነች የሚያረጋት። Butterfly አድርጎ በትር ይይዛል። በትሩ እንዲህ እያሽከረከረ ነው የሚመጣው። መነጽር አለችው፣ እንደዚህ ብሎ ነው የሚያይሽ። እና we loved him፣ በጣም እንወደው ነበር። አንድ ጊዜ እንደውም የደርግ መንግስት ምን አወጣ ትዕዛዝ፣ ሁሉ ሰው ካኪ እንዲለብስ፣ ባለስልጣን፣ አስተማሪ፣ ፕሮፌሰር ምናምን ካኪ እንዲለብስ ተባለ። ከዚህ ቀን ከሰኞ ጀምሮ ስለተባለ እኛ ሰኞን የምንጠብቀው ዶክተር ጌታቸው ቦሎዲያ ካኪ ለብሶ ሲመጣ ለማየት ነው። በጣም ቀጭን ነው፣ በጣም እንደዛ። ከዛ መጣ ጌታቸው ቦሎዲያ መጣ። እንደዛ ቀን ዘንጦ አያውቅም። ህግ አያከብርም። ይሄ መንግስቱን መፍራት ምናምን መፍራት ምናምን ጉዳዩ አይደለም። በጣም የሚያምር butterfly suit ኡን ዘንጦ ምናምን መጣ እና በጣም እንወደው ነበር። እና እኔ ለገሰ አስፋው አይደለሁም ካኪ ለብሼልህ የምመጣው፣ እና ስለሚያውቁት እነ ኮሎኔል መንግስቱም አይነኩትም ነበር። አሁን ይሄ ሰው እንደዛ የተከበረ ሰው ሆኖ አባቱ የድሬዳዋ ሰው ነው። አባቱ የነበሩት ድሬዳዋ ነው። እና ድሬዳዋ አባትየው ትንሽ እንግዲህ ትላልቅ ሰዎች ድሬዳዋ ጠጅ ምናምን የሚጠጡ አሉ እና አባቱ ትንሽ ይጠጣሉ። አሁን አንድ ጊዜ ፈረንጆች ይዞ ወደ ድሬዳዋ መሄድ ነበረበት ዶክተር ጌታቸው። ከዛ ሲያልፍ አባቱን አየ። አባቱ ሞቅ ብሏቸዋል፣ አውቋል። ከዛ ከጓደኞቻቸው አቁምልኝ ያለ መኪናውን አስቆመ። ውረዱ አላቸው። ፈረንጆቹን በሙሉ ውረዱ አላቸው። አስወረዳቸውና ይሄ አባቴ ነው አላቸው። አባቴ ነው፣ ከእሱ ነው የተወለድኩት፣ ያሳደገኝ እሱ ነው። አባት አላፈረበትም በአባቱ። አይሽ የተገኘንበት ቤተሰብ አለ። አባቴ ጫማ ሰፊ፣ አሮጌ ጫማ ሰፊ ሊሆን ይችላል። አሁን ደስ ይለኛል ሰዎች አባቴ የጫማ ሰፊ ነበረ፣ አባቴ ገበሬ ነበረ፣ አባቴ እንደዚህ ነበረ ብለው ሳያፍሩ የተገኙበትን identity ያቸውን ሳይክዱ ሲናገሩ በጣም ደስ ይላል። ስለዚህ በቤተሰብሽ ያደግንበት ሰፈር የ identity ያችን ክፍል ነው። ምክንያቱም identity ከ genetics nature እና ከ nurture ነው የሚመጣው። Environment ኡ አለ። አንዳንድ ሰው አሜሪካን ሀገር ብዙ ቆይቶ ሲመጣ ሰፈሩ ያደገበት ሰፈር መሄድ አይፈልግም። እናቱንና እህቶቹን ሆቴል ይቀጥራቸዋል። ለምንድን ነው? ሰፈሩ እዛ ሰፈር መሄድ እንደ ውርደት ይቆጥረዋል። እኔ ያደግኩት ሪቼ የሚባል ነው፣ መሿለኪያ ሀረር ነው የተወለድኩት። ያደግኩት ግን አዲስ አበባ 22 ማዞሪያ፣ ከዛ መሿለኪያ ከጉርምስናዬን በአብዛኛው ያሳለፍኩት እዛ ነው። ጓደኞቼ የጨርቆስ ልጆች ነበሩ። እዛች ከመሿለኪያ ሪቼ የ5 ደቂቃ መንገድ ነች።
እና ጓደኞቼ የጨርቆስ ልጆች ናቸው። እዛ እንሄዳለን። አሁን እኔ ደስ ነው የሚለኝ፣ እዛ ነው ያደግኩት እንደውም እላለሁ። ምንም እንትን የለውም። ስለዚህ የተገኘንበት ቤተሰብ፣ ያደግንበትን ሰፈር እሱን accept እናደርጋለን። ከዛ ወደ ራሳችን ደግሞ አሁን ወደ ውስጥ እየተጠጋን ስንመጣ ብዙ ሰዎች የሚሸማቀቁበት እድሜ፣ ሴቶች 30 ሲጠጋ ይፈሯታል አይደል? እና መናገር ይፈራሉ። 40 ሲሆን የበለጠ ይፈራሉ። ወንዶችም 40 50 ሲደርስ ትንሽ መደንገጥ ምናምን፣ ይሄ midlife crisis ም አለ። እድሜያችንን እንደብቃለን። ግን የኖርኩት እድሜ ነው፣ ለምን እደብቀዋለሁ? መነገር ካለበት ይነገራል። እና እሱ አለ። ከዛ የ physical appearance ኣችን፣ የተሰጠኝ body አለ፣ የተሰጠኝ ሰውነት አለ። ራስን መቀበል ስንል ይሄ physical appearance ኤ አካሌ አለ። አንዳንድ ጊዜ ሰዎች በጣም ቀጭን ስለሆኑ ይሳቀቃሉ፣ ወፈር ስላሉ ይሳቀቃሉ። አንድ ጊዜ ምን ገጠመኝ፣ አሜሪካን ሀገር አንዲት ልጅ counseling እፈልጋለሁ፣ ላናግርህ እፈልጋለሁ አለች። እሺ አልኳት። ከዛ አግኝቻት ዋናውን ችግሯን ልትነግረኝ ስትጀምር ቀጭን ነች፣ slim ነች በጣም፣ እና እኔ ዋናው ችግሬ በጣም ቀጭን ነኝ፣ መወፈር እፈልጋለሁ፣ ምግብ እበላለሁ፣ ጂም እሄዳለሁ፣ ቫይታሚኖች እወስዳለሁ፣ ያወፍራሉ የተባሉ ነገሮችን በሙሉ እወስዳለሁ፣ መወፈር አቃተኝ፣ ልብስ ስለብስ አያምርብኝም። ከልቤ ነው የምልሽ፣ አለቀሰች። ምን ሆንኩ ብላ ነው የምታለቅሰው? ቀጭን ነኝ ብላ ነው የምታለቅሰው። አሁን የመጀመሪያ እንትን አላልኩም፣ ዝም ብዬ አየኋት። ምክንያቱም እንደሷ መሆን የሚፈልጉ ስንት ሴቶች መከራቸውን የሚያዩ እንዳሉ አውቃለሁ። እንደሷ ቀጭን መሆን የሚፈልጉ። እሷ ግን ያንን የተሰጣትን slim መሆን በቃ ልብስ ስለብስ አያምርብኝም፣ ማን እንዳላት አላውቅም፣ ግን በጣም ትጨነቃለች። በሌላ በኩል ደግሞ ስለ ሰውነታቸው ስለጨመረ ስለወፈሩ ደግሞ የሚጨነቁ፣ በጣም የሚጨነቁ ሴቶች ደግሞ አሉ፣ ወንዶችም አሉ። ብዙ አይደሉም እንጂ፣ ነጫ አይጨነቁም እንጂ። ግን ምን ይሆናል? በተፈጥሮ adipose tissue የሚባል አለ። Adipose tissue ቆዳችን ስር ያለ tissue ነው፣ fat የሚያጠራቅም ነው። እሱ በተፈጥሮ genetically ብዙ ከሆነ fat የማጠራቀም ሰውነታችን ብዙ ይሆናል እና በተፈጥሮ ወፈር ያሉ አሉ። ማድረግ ያለባቸውን ያደርጋሉ፣ exercise ይሰራሉ፣ diet ያደርጋሉ ምናምን። በተረፈ ግን ራስን መቀበል ያስፈልጋል። ይሄ የተሰጠኝ ሰውነት ነው። በቃ የተሰጠኝን ሰውነት መቀበል አለብኝ። አሁን ወጣቶች ላይ በተለይ ይህንን አለመቀበል የ eating disorders የሚባሉ አሉ። እነሱን ያመጣል። ለምሳሌ anorexia nervosa የሚባል አለ። ለመወፈር ከመፍራታቸው የተነሳ appetite ኣቸውን lose ያደርጉና ከዛ መብላት ያቅታቸዋል። በተለይ ወጣቶች፣ ትላልቆችም አሉ። አሜሪካን ሀገር actress ኦች፣ ሞዴሎች ምናምን የሚታመሙበት በሽታ ነው። ሌላ አይነት ደግሞ ምን አለ? Bulimia nervosa ደግሞ ይባላል። Bulimia nervosa ደግሞ ይበላሉ ምግቡን፣ ልክ በልተው ሲጨርሱ ይደነግጣሉ። በመብላታቸው ውፍረት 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 የሚል ሀሳብ ነው የመጣባቸው። Bathroom መታጠቢያ ቤት ይሄዱና ጣታቸውን ይከቱና ያወጡታል። አሁን ይሄ የተለያየ ችግር ውስጥ ይከታቸዋል። ስለዚህ የተሰጠኝ ቁመና አለ። አንድ አይነት አይደለንም ሁላችንም። ልዩ ውብ ያልሆነ ሰው ምድር ላይ የለም። ሁሉ ሰው ውብ ነው። አንድ አይነት ግን አይደለም። ምክንያቱም ሰዓሊው አምላክ ስለሆነ አንድም ቀሽም ስዕል አልሳለም። እያንዳንዱ ሰው የራሱ የተለየ ውበት አለው፣ ቁንጅና አለው። ያንን መቀበል፣ እኔ የምመስለው ይሄንን ነው፣ በቃ ቁመናዬም ይሄ ነው። ማስተካከል ያለብኝን አስተካክላለሁ። ከዛ ውጭ ግን ራሴን በጣም እቀበለዋለሁ። አንዳንድ ጊዜ ምን አያለሁ መሰለሽ፣ በጣም የሚያምሩ የሀገራችን ሴቶች የተለያየ field ላይ ያሉ simple ሆነው አውቃቸዋለሁ እንዴት እንደሚያምሩ። ትንሽ ኩል ሊፕስቲክ ትንሽ ትንሽ ነካ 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 አድርገው natural ሆነው በጣም ያምራሉ። ከዛ ግን ከቅርብ ጊዜ ወዲህ የሚመጣው ፊት የሚሰሩት ነገር መልኳ እስኪጠፋብሽ ድረስ፣ ወይ ደግሞ ሶስት ከሆኑ ይችኛዋ ማን ነበረች ብለሽ እስክትቸገሪ ድረስ አንድ አይነት ይሆናል። ምን አመጣው ይሄንን? ያኛው እኮ የበለጠ ያምራል።
Natural ከሆነ ድሮ ሳውቃት እኮ በጣም ታምራለች። ይሄ ራስን ካለመቀበል የሚመጣ ነው አንዳንዶቹ። እና በራስሽ ውበት confidence እንዲኖር ያስፈልጋል። ራስን መቀበል፣ ቤተሰብን፣ የተገኘሁበትን ሀገር፣ ቁመናዬን፣ መልኬን፣ የትምህርት ደረጃዬን። አንዳንድ ሰዎች ሳይወዱ በግድ ትምህርት ያቋረጡ ይኖራሉ። መቀጠልም አልቻሉ ይሆናል። ቢችሉ ይሆን፣ ግን ካልቻሉ ደግሞ በቃ ይሄ ነው፣ አንብቤ ያስተካክለዋለሁ፣ ይሄ ነው። እና ራስን መቀበል በጣም፣ ራስን መቀበል ምን ያመጣል? Self acceptance ነው የሚባለው። Self acceptance self confidence ያመጣል። በራስሽ እንድትተማመኝ ያደርጋል። Self confidence ደግሞ self esteem ያመጣል። ለራሴ ያለኝን ክብር ይጨምራል። ኦፕራ ዊንፍሬን በጣም ነው የምወዳት። በጣም በጣም ጎበዝ ነች። አንደኛ talk show ነው ያላት። በዓለም ላይ talk show statistics ኡ የሚነግረን talk show በተጀመረ በአንድ ዓመት ውስጥ 90% talk show ዎች ይዘጋሉ። ይሄ የዓለም ዙሪያ ያለ ስታቲስቲክስ ነው። እሷ በጣም ረዥም ዘመን ሰርታው አሁን ደግሞ ወደ ራሷ ደግሞ ቻነል ሄዳለች። እና አንድ ቀን እያየኋት ምንድን ነው ኦፕራን ልዩ ያደረጋት ብዬ ጠየቅኩኝ። ለምንድን ነው የተለየችው? በጣም የተማረች ነች? Well፣ እስከ ሁለተኛ ዓመት ዩኒቨርሲቲ ተምራ አቋርጣለች። የተለየ ቁንጅና አላት? አይደለም። በጣም orator ስለሆነች ነው? አይደለም። ግን ኦፕራ ዊንፍሪ ራሷን 100% የተቀበለች ሴት ነች። Self acceptance አላት። ውበቷን፣ ያላትን መልክ፣ ሰውነቷን፣ እውቀቷን፣ ኦፕራነቷን ተቀብላ ሙሉ በሙሉ ግጥም አድርጋ ራሷን ተቀብላለች። ስለዚህ የፈለገ ቆንጆ actress ትጋብዝ ፕሮግራሟ ላይ፣ የፈለገ ምሁር ትጋብዝ፣ የፈለገ የ politician ፕሬዚደንት ታቅርብ፣ confident ነች። ለምን? ራሷን ተቀብላለች። ስለዚህ አሁን እኛ ለተመልካቾቻችን የምንመክረው የመጀመሪያው ነጥብ ራሳችሁን 100% ተቀበሉት። ማንንም ሌላ ሰው ለመሆን አትሞክሩ። ራሳችሁን ተቀበሉና ራሳችሁን ሆናችሁ ኑሩ ነው የምለው። እኔ ለውጥ ለውጥ ብትይኝ የትኛውም ሰው፣ እኔ ትልቅ ስለሆንኩኝ አይደለም፣ ግን ከማንም ሰው ጋር አልለዋወጥም። በቃ ይህን ሰውዬ ተቀብየዋለሁ እና እሱ ለህይወት success ከሚረዱን የመጀመሪያው ነጥብ ነው ማለት ነው።